የትዳር አይነት ነው። Monogamy የሚባለው የትዳር አይነት ምንድን ነው? እዚህ ስር ብቻ ጠብቷቸው ጥሏቸው ይሄ ብዥ ያለባችሁ ሰዎች ካላችሁ አንድ ይበቃል ምትሉ እኩያ ነን የሚባባሉ እህትማማቾች ታገኛላችሁ። ፍቀጅ፣ ምን ችግር አለ ብዬ ከመሄድ ፍቀጅና እንጨምር። ቅምጥ ትባላለች። የተናገርኩት ነገር አለ። ለምን ቶሎ ገባችሁ? ትቀጣላችሁ ማለት ነው። እናንተ አፓርታማ ይከራይላችኋል። የሆነ ነገር እያለቡ መኖር፣ የወንድ ገንዘብ ለመጥባት straw ይዘሽ የምትወጪው ነውር አይደል? ለእያንዳንዳችሁ ለራሳችሁ ሚስት ይስጣችሁ። ያላችሁ አይጨመርም። አሜን ትላለህ እንዴ? እኔ ገንዘብ ቢኖረኝ አራት ነው ማገባው የሚል ሰውዬ ሁለተኛ date እንዳታደርጊ። የሚያሳዝነው ሴጣንን አጅበው አብረውት ደግሞ የሚያጫፍሩት ሰዎች መፈጠራቸው። ውጥረቱ በምንድን ነው የሚመጣው ካላችሁ በሚስትና በሚስት መካከል ውጥረት ይመጣል። እየተቆለጨለጭክ ያለ አንድ ሚስት ይዘህ እንደገና ሁለተኛ ፕሮግራም ላይ ያለ ጣፋጭ ነው እያሉ ለአራተኛ ጊዜ ዝም ቢባሉ በየቸርቹ ሄዶ ማግባት የሚፈልጉ ሰዎች አሉ። የትዳር አይነቶች በኢትዮጵያ የሚል ርዕስ እንይዝና እነማን እንደሆኑ እናያቸዋለን። እኛም የተሰለፍነው የት ጋር እንደሆነ ማየት እንችላለን ማለት ነው። ትዳራችን በየትኛው መስመር እንዲሰለፍ እንደምንፈልግ ጤናማ የሆነ እውቀት ይዘን መሄድ አለብን። ሶስት ሰልፍ ነው ያለው። የትኛው ጋር እናንተ እንደተሰለፋችሁ ወይም ደግሞ ወጣቶች የት ጋር መሰለፍ እንደምትፈልጉ ማወቅ አለባችሁ። የመጀመሪያው ሀሳብ የምናነሳው monogamy የሚባለው የትዳር አይነት ነው። Monogamy የሚባለው የትዳር አይነት ምንድን ነው? አንድ ወንድ ከአንድ ሴት ጋር የሚኖረው መጽሐፍ ቅዱሳዊ የሆነ ጋብቻ ማለት ነው። መጽሐፍ ቅዱሳዊ ጋብቻ አንድ ወንድ ከአንድ ሴት ጋር የሚመቸውን ረዳት እንፍጠርለት ብሎ ለአዳም አምስት ሚስት ደረደረለት አይልም። Surprise አላረገውም በሴቶች ጫጫታ። እንግዲህ የእግዚአብሔር አጀንዳ ይሄ አሁን ይሄን አጀንዳ ነው ሰይጣንም ሰዎችም እየተዋጉት ያለ። ይሄንን አጀንዳ በተለያየ መንገድ ይዋጉታል። በዘመናት መካከል በዓለም ላይ ትዳርን ሰይጣን የተዋጋውን የሚያክል ምንም ነገር ተዋግቶ አያውቅም። ምክንያቱ ደግሞ አንድ ነው። ሁልጊዜ እንደምነግራችሁ ምክንያቱ ደግሞ ተቋሙ የማን ስለሆነ? የእግዚአብሔር ስለሆነ። የሚያሳዝነው ሰይጣንን አጅበው አብረውት ደግሞ የሚያጫፍሩት ሰዎች መፈጠራቸው። ተፈጥሮ የሚያስተምረን ይህንን አንድ ወንድን ለአንድ ሴት፣ አንድን ሴት ለአንድ ወንድ ነው የሚያስተምረው። እኔ ድሮ ልጅ እያለሁ እርግብ አርብቻ ዶሮ አርብቻ ያለሁ በጣም ነው የምወደው። አሁን ራሱ ቅርብ ጊዜ ዋስዬና ሚስቱ ሁለት እርግብ ስጦታ ይዘውልኝ መጡ ቤት ለልጆቹ ብለው፣ ከዛ እኔ ሁለት ጨመርኩና አራት እርግብ ነበረኝ። ድመት ይሁን ሸለምጥማጥ በላቸው። በጣም ነው የተናደድኩት። ደም በደም አድርጎ ወይ ያልበላቸው ገነጣጥሎ እዚህ ስር ብቻ ጠብቷቸው ጥሏቸው ይሄ በእርግብ በተፈጥሮ እንኳን እንማር ብንል እርግቦች ሁለት እንቁላል ነው የሚጥሉት። በጣም የሚገርማቸው ነገር እነዛ ሁለት እንቁላሎቹን ታቅፈው በተራ በተራ ወንድና ሴት እየገቡ አቅፈው ሲፈለፍሉ የሚፈለፍሉት እርግቦች ወንድና ሴት አይገርም? እንማርባት እንኳን ብንል በጣም የምታስተምረን ብዙ ነገር። አንድ ወንድ ሁልጊዜ ስታስብ አንድ ሚስት ነው የሚኖር። አንድ ሚስት ሁልጊዜ ስታስቢ አንድ ባል ነው የሚኖርሽ። መጽሐፍ ቅዱሳዊ የሆነው ጤናማው የጋብቻ አይነት ነው። በአንደኛ ቆሮንቶስ ምዕራፍ 7 ላይ መጥቶ የተናገረውም ይሄን ማንም ሰው የሚፈተን ካለ የራሱ ምን ትኑረው ሚስቶች ይኑሩት ነው የሚለው፣ ባሎች ይኑሯት ይላል አይልም። መጽሐፍ ቅዱስ የሚነግረን አንደኛ ቆሮንቶስ 7:2 ላይ እንዲህ አይነት ችግር ያለበት የራሱ ሚስት ማንም ሰው ነገር ግን በዝሙት የሚፈተን ካለ የራሱ ምን ትኑረው ሚስት ትኑረው፣ ሴትም እንደዚሁ የራሷ ምን ይኑራት ባል ይኑራት ነው ያለው እንጂ ባሎች ይኑሯት ሚስቶች ይኑሯት አይልም። መጽሐፍ ቅዱሳዊ አይደለም። ይሄ ታውቃላችሁ፣ ይሄ ሁለት ማግባት ሶስት ማግባት ምናምን የተጀመረው ዘፍጥረት 4 አካባቢ ነው። አንድ ሰው ያለ ላሜህ የሚባል ከውድቀት በኋላ ለመጀመሪያ ጊዜ ሁለት ሚስት ያገባው ላሜህ የሚባል ሰውዬ ነው። Surprise አረገን መጥቶ የህይወት ታሪኩም ጤነኛ አይደለም። ስለዚህ monogamy የሚባለው የጋብቻ አይነት አንድ ወንድና አንድ ሴት። ብዥ ያለባችሁ ሰዎች ካላችሁ አንድ ይበቃል ምትሉ ብሎኛል አንድ አገልጋይ። ግን አንድ ይበቃናል እኛ ጌታን እንደዚህ እያገለገል ነው ብሎ ጤነኝነት አይደለም። ሁለተኛው polygamy የሚባል polygamy ይባላል። Polygamy አንድ ወንድ ለብዙ ሴት ብዙ ሚስት፣ አንድ ወንድ ብዙ ሚስት። እኛ ሀገር አለ እኔ ገጥሞኛል። Training ሰጥቼ ጨርሼ የባለትዳሮች ፕሮግራም አስተምሬ ስጨርስ ጥያቄ ጠይቄ ያለው ጋሽ እንትና ሶስት ሚስት አላቸው እንዴት ነው ካንተ ካስተማርከው ጋር አይሄድም ምናምን ብዬ ተብዬ ተጠይቄ አለ። ሶስት ያለው አራት ያለው ምናምን አለ። ይሄኛው ደግሞ ለብዙዎች የመሆን ኢትዮጵያ ውስጥ ያለው ነው ማወራላችሁ። አንድ ወንድ ከብዙ ጋር ይኖራል። ብዙ ጊዜ እዚህ ውስጥ የሚገቡት ከባህል ከእምነት ከኖሩበት culture አንጻር እዚህ ውስጥ የሚገቡ ሰዎች አሉ። ይሄ በተለያየ ምክንያት ነው የሚገባው። እንዳልኳችሁ ባህል አለ፣ እምነቱ አለ፣ ሲወርድ ሲዋረድ መጣ የተባለ ታሪክ አለ። ከዛ አንጻር ሰዎች እዚህ ውስጥ ይገባሉ። ለምንድን ነው የሚገቡት ካላችሁኝ እዚህ ውስጥ የሚገቡት ብዙ ሰዎች ዘር ለማብዛት automatically አድርገው አምስት ደርድረው ከአምስቱ በተራ በተራ በአመቱ አምስት ልጅ ይወልዳል ማለት ብሔር ብሔረሰብ ሊያሰፋ ማለት ህዝብን አበዛ ሊያደርግ ማለት ሰዎችን ቁጥራቸውን ለመጨመር ሀያል ለመሆን አስፈሪ ለመሆን የህዝብ ቁጥር ለመጨመር polygamy ላይ ያለው እንትን አንደኛው የሚነሱበት ምክንያት ይሄ ነው። ከብዙ ሰዎች ይወልዱና ኃይላቸውን ቁጥራቸውን ለመጨመር ይሄንን ያደርጋሉ። ለመብዛት ብዙ ለመሆን በተለያዩ ሶስት አራት ሚስት አግብቶ ታታታታ አድርገው አንድ አይነት color ተመሳሳይ ልደታቸውን እኩል የሚያከብሩ ልጆች ይፈጠራል። እኩያ ነን የሚባባሉ እህትማማቾች ታገኛላችሁ። እዚህ ውስጥ ሰዎች ለምን ይገባሉ ከተባለ የሚገቡበት ሌላው ምክንያት የመጀመሪያው ሚስት ተለቸውና እቺ በሰርግ ምናምን ያገባትና ወይ ውድቅድቅ ስትል ስታረጅ ምናምን ይቀይራል። ሌላ ተጨማሪ እንትን ይሄ አፍላነቷ ትኩስነቷ ምናምን ሲቀዛቀዝ ሌላ ደግሞ hot ምናምን ብሎ ይቀይራል። መቀየር ጥጧት አይደለም፣ እሷም አለች ሌላ ይጨምራል። ፍቀጅ ምን ችግር አለ ብዬ ከመሄድ ፍቀጅና እንጨምር። እኔ ቅርብ ቀን አንድ case መጥቷል። እኔ ማለት እንትን lobby እያደረጋት ነው ሚስቱ። በቃ ብትፈቅጅ ምን ትሆኛለሽ አንቺ? ሌላው እዚህ ውስጥ ሰዎች የሚገቡት polygamy የሚባለው ሶስት አራት አምስት ሰዎች የሚያገቡበት ምክንያት በጥሎሽ የሚገኝ especially ገጠሩ የኢትዮጵያ ክፍል ጥሎሽ አለ ታውቃላችሁ። በዚህ በሰርግ ምክንያት የሚመጣ ፍራንክ አለ፣ የሚገኙ ጥቅማ ጥቅሞች አሉ። እሱን target አድርገው በቃ ባገቡ።
ቁጥር የሆኑ ሰንጋ ምናምን ስለሚጎተት፣ ባገቡ ቁጥር የሚመጣ ጋቢና ፍራንክ ስላለ እሱን ለመለቃቀም ሰዎች ጋብቻ ውስጥ ይገባል። ሌላው ያልተገደበ የወሲብ ፍላጎት፣ በጣም አደገኛ ሴሰኛ ሰዎች፣ በቃ ከብዙ ሰዎች ጋር መተኛት፣ ምንም እርካታ የሌላቸው ሰዎች እዚህ ውስጥ ይገባሉ። ብዙ ጊዜ ያው የሚታወቀው አንድ ወንድ ነው የብዙ ሴቶች ባል የሚሆነው። ብዙ ጊዜ ሴቶች አይታወቅም፣ ግን አለ። ሴቶች አሁን እኛም ሀገር አለ ታውቃላችሁ። የተወሰነ እንደዚህ ብዬ አቅጣጫውንና ሀገሩን አልጠራም፣ ጥናት ስለሌለ፣ የተጠና ነገር ስለሌለ፣ ግን አሉ። በቃ ጦር መጥቶ ሰክቶ የገባ ካለ በቃ ሌላኛው አይገባም፣ ሌላኛው ቤት ሰክቶ ይገባል። ከተለያዩ ወንዶች ጋር የሚኖሩም አሉ። ያው በብዛት officially ደግሞ ወጥተው የሚኖሩ የተለያየ ዓለም ሰዎች አሉ። እነዚህ polyandria ይባላሉ። እነዚህ ሰዎች ሴቶቹ ማለት በሴቶቹ ሲሆን ብዙ በሴቶቹ ዙሪያ የወጣ ነገር የለም፣ ግን አሉ በጣም ብዙ የሚያገቡ ማለት ለተለያዩ ወንዶች ባሌ ነው ተዋወቀው፣ ባሌ ነው ተዋወቀው፣ ባሌ ነው የሚሏቸው ሰዎች ደግሞ አሉ ሴቶች። ያው እኛ ሀገር እንደዚህ የወጣ ነገር ባይኖርም ወንዶቹ ናቸው officially እዛም አገባ ቤት ገዛላት፣ እዛም አገባ ኮንዶሚኒየም ተከራየላት፣ እዛም አገባ አሶሳ እኮ አስቀመጠ፣ አምቦ እኮ አስቀመጠ፣ ሻሸመኔ አስቀመጠ፣ ወላይታም እኮ አስቀመጠ ምናምን ይባላል። እንደዚህ አይነት ሰዎች ይሄ በጣም ትልቅ ችግር ነው ያለ። በዚህ ዙሪያ የሚሄዱ ባለትዳሮች ይህንን ጋብቻ አንድ ወንድ ከብዙ ሴቶች ጋር ጋብቻ ሲያደርግ ምንድነው ችግሩ ፓስተር ቸር ያላችሁኝ እንደሆነ፣ አንደኛ እግዚአብሔር የመጀመሪያ ያስቀመጠውን የእግዚአብሔርን ትእዛዝ የሚጻረር፣ የእግዚአብሔር ቃል የሚደግፈው አይደለም። እንደዚህ አይነት ትዳሮች ብዙ ጊዜ ከውጥረት ነፃ መሆን አይችሉም። ከፍተኛ ውጥረት አለባቸው። እንደዚህ አይነት ትዳሮች ሶስት፣ አራት፣ አምስት ቤት ምናምን ያለበት ከፍተኛ ውጥረት አለ። ውጥረቱ በምንድን ነው የሚመጣው ካላችሁኝ በሚስትና በሚስት መካከል ውጥረት ይመጣል። በልጆችና በልጆች መካከል ውጥረት ይመጣል። ውጥረት አለ። ከፍተኛ የሆነ ውሸት ነው። ሰላም ውሸት ውጥረት አለ። የሰውዬ ሁል ጊዜ ማታ ማታ ቁጭ ብሎ ሲያስታርቅ ነው የሚያመሽ። ቅርብ ወራጅ ቁጭ ብሎ በቃ እሺ ቆይ አንቺ ምንድን ነው እኔ እርሶም ብዬ ምናምን ስል ቆይ አንቺ ምንድን ነው ቁጭ ብሎ አስታራቂ ሽማግሌው ተወጥረህ ነው የምትኖሩ። እዚህ ውስጥ የሚኖሩ ሰዎች የተወጠሩ ናቸው። በውጥረት ነው። ሁልጊዜ ጠላትነት አለ። ዮሴፍን ጃኬቱን ነጥቀው በፍየል ደም ነክረው አውጥተው ጉድጓድ ውስጥ የሚጥሉበት ጉልበት ያገኙት ምንድን ነው ካላችሁ የእናታቸው ልጅ አይደል። ጥላቻ አለ። የብዙ ሴቶች ባል መሆን ዘመናዊነት የመሰለ ሰውዬ polygamy መሆን ነው፣ ጤንነት አይደለም። ከመጽሐፍ ቅዱስ መራቅ ነው። ከእግዚአብሔር ሐሳብ ሩቅ መሆን ነው። እየተቁለጨለጭክ ያለ አንድ ሚስት ይዘህ እንደገና ሁለተኛ ፕሮግራም ላይ ያለ በደንብ ስማኝና በደንብ አውቀህበት ግባ። ስቃዩን አትችለውም። በልጆች መካከል ስቃይ ይኖርብሃል። ከባድ ነው፣ ከባድ ነው። ለመውለድ እንኳን አብርሃምን ገፍታ አጋር ጋር አስገብተው ምን አይነት ስቃይ እንዳየ ሂድና አብርሃምን ጠይቀው። ለትንሽ ጊዜ polygamy ከባድ። ምንም እንኳን ባያገባትም ወልዳለች። በመካከል ቤት ሲሰቃይ ተመልከቱ። ያቺ ጨዋዋ ሳራ ተነስታ ስንት ተከተክ አንተን ያስደፈርከኝ ምናምን ስትል ቤቱ እንዴት እንደሚታወቅ እረፍ። ስለዚህ እኛ ሀገር ላይ ቤተክርስቲያን አካባቢ ዳር ዳር እያላችሁ ያላችሁ ሰዎች ተጠንቀቁ፣ ስርዓት ያዙ። ሲጀመር ቤተክርስቲያን አታስተናግድም እንደዚህ አይነት ሰዎች። አንዳንድ ደፋሮች ቢሆንላቸው በ church መድረክ ቢያገቡ ሁሉ ደስ የሚላቸው ሰዎች እየተፈጠሩ ለሁለተኛ ጊዜ ማለት ጣፋጭ ነው፣ ለሶስተኛ ጊዜ ጣፋጭ ነው እያሉ ለአራተኛ ጊዜ ዝም ቢባሉ በየቸርቹ ሄዶ ማግባት የሚፈልጉ ሰዎች አሉ። መተዳደሪያ ደንብ አለ። ሶስተኛዋ ቅምጥ ትባላለች። ቅምጥ ያላቸው ሰዎች አሉ። አፈራችሁ አሉ። አሁን ይህን ቅምጥ ስል ድንግጥ የሚል ሰው አለ። ሶፋ ላይ ቁጭ ብሎ ከው የሚል ሰው አለ። በጌታ በኢየሱስ ይሄ ሰውዬ። ክርስቲያኖችም አሉ ባለ ቅምጦች። ሶስተኛው ትዳር እሱ ነው። ቅምጥ ነው። Obviously በስነ ስርዓት ለዓመት በዓል በግም ዶሮም ምንም ይገዛሉ፣ አስቤዛ ይሰጣሉ። ላስወለዷቸው ቅምጦች ልጆች ልብስ ይገዛሉ። አንዳንዴም shopping ይልካሉ። እነዛም ኮስተር ብለው daddy ን አናግሩት እያሉ ስልክ ያዋሩታል። ጭጮችም አባቢ መቼ ነው የምትመጣው? Field ነኝ፣ field ነኝ ልጆች እዛኛው ቤት ቁጭ ብሎ። እና ኢትዮጵያ ውስጥ ያሉት የትዳር አይነቶች ናቸው። ከዚህ ውጭ አትሆኑ። የት ጋር ነው መሰለፍ የፈለጋችሁት? አንድ ወንድ ለአንድ ሴት፣ አይ አንድ ወንድ ለብዙ ሴት በየሰፈሩ ጥንስስ ጠንስሼ ጠንስሼ ሁሉም ላይ ጥድና መትቼው እጠምቃለሁ ከሆነ ይሄ ቅርብ ወራጅ ትሆናል። በአንድ ጊዜ የበሽታ አይነት የጨጓራም፣ ጉበትም፣ ኩላሊትም፣ ስኳርም ሁሉም ነገር ያንተ ይሆን። ሁሉም የሁሉም ነገር ባለቤት ትሆንና የሰበሰብከውን ሳትበላ enjoy ሳታረግ ከምትወዳት ከሀገር ቤት ካመጣቸው ሚስትህ የወለድካቸውን ልጆች ሳትስም እነሱም በፍቅር መጨረሻ ላይ thank you daddy ሳይሉ ጥርሳቸው እንደነከሱብህ አስለህ ትወጣለህ ከምድር። ማንም አይራራልህ ሰው ትሆናለህ። ለቅሶ ቀን ነጫጭ የለበሱ ቂቤ የተቀቡ ሴቶች ቁጭ ብለው ሚስቶች ተደርድረው choir መስለው እያዘኑልህ አይደለም፣ አፈር ይብላ አፈር ያስበላው እያሉ። ስለዚህ በጣም ማስተዋል ያስፈልጋል። በጣም መጠንቀቅ ያስፈልጋል። ቅምጥ የሚፈጠረው ብዙ ጊዜ ትዳር አካባቢ ችግር ሲፈጠር፣ ባል ሲከፋው፣ ሚስቶች አንዳንድ ጊዜ ይሳሳቱና በእንትን ይቀጣሉ ባሎቻቸው። ምን አልኩ? ቆይ ያው የተናገርኩት ነገር አለ። ለምን ቶሎ ገባችሁ? ትቀጣላችሁ ማለት ነው። እናንተ ቤት አካባቢ በጣም ሲናደድ ምናምን በቃ የሆነች ማጫዋች ምናምን ይፈልግና ምናምን መሞዳሞድ ይጀምርና እንደ ቀልድ መውጣት ይጀምራል፣ ማምሸት ይጀምራል። ሲመጣ ምናምን ኩፍ ኩፍ ትላለች እሷም ጃርት ምናምን ዱፍ እያለች እንደ ጃርት ሾክ ስትረጭበት፣ እዛ ጋር ደግሞ ቲማቲም ምናምን ስልስ ተሰርቶለት ብላ honey እንዳይበድ ነው የሚል አለ። እንደሱ ነው ቅምጥ የሚጀምረው እንደሱ እዛ ይሄዳል። ከዛ ፍላጎቶች ያሳያል። አንዳንዴ ማምሸት ይጀምራል እስከ 6፣ ከዛ እስከ 9፣ እስከ 11 አድሮ almost ጠዋት ሲመጣ የት አድረህ ነው ሲባል ይሄ ምንም አደር ገና ላድር ነው ይላል። አድሮ መጥቶ ማለት ቅምጥ ሲጀምር እንደሱ ነው የሚጀምር። እና ቅምጥ ያላቸው ብዙ ሰዎች አሉ እኛ ሀገር፣ በተለይ ፍራንክ ምናምን ያላቸው ኮስተር ብለው በስነ ስርዓት church ም የሚመጡ አሉ፣ ቤተክርስቲያንም የሚሄዱ አሉ፣ እምነት ቦታ የሚሄዱ አሉ፣ ፊት ምናምን ይቀመጡ አሉ፣ ጋሼ የሚባሉ አሉ። እና በስነ ስርዓት ቤተሰብ ምናምን አክባሪ ነው የሚባሉ፣ ግን ቅምጥ አላቸው። ኃጢአት፣ ሌብነትን፣ አመፅ፣ ውንብድና ነው። ዘመናዊነት አይደለም፣ እውቀት አይደለም፣ ድብን ያለ ድፍረት። አሁን አሁን ደግሞ በጣም ለዚህ ደግሞ የተነጣጠሩ ሴቶችም እየተፈጠሩ፣ ለዚህ የተነጣጠሩ ወጣቶችም እየተፈጠሩ፣ እኔ ትዳር አልፈልግም somebody ምናምን ጠብጠብ ያደርጉና ያደርጉትና ከዛ አፓርታማ ይከራይላቸዋል። የሆነ ነገር እያለቡ መኖር። ሌባ አሰሪ ለራስሽ እኮ ያለሽን value ነው የሚያሳይ። ወራዳ ሆነሽ ነው የምትኖሪ። የወንድ ገንዘብ ለመጥባት straw ይዘሽ የምትወጪው ነውር አይደል እንዲህ? ቢያንስ ፊደል ቆጥረሽ የለ? ደግሞ እኮ የሚያሳዝነው እነዚህ ሰዎች እኮ እንደ ድሮ ሰዎች አይደሉም። የድሮዎቹ በዚህ ሙያ ላይ፣ በዚህ ግልሙትና ስራ ላይ የሚንቀሳቀሱ ሰዎች ገጠር ባሎቻቸው sexual abuse ሲያደርሱባቸው፣ physical abuse ሲያደርሱባቸው፣ ኑሮ ሲመራቸው፣ ህይወት በጣም ግራ ሲገባቸው ብን ብለው ተሳፍረው ይመጣሉ። እዛ አውቶቡስ ተራ ይቆማሉ፣ ግራ ይገባቸዋል፣ ይሰራሉ። ጀምሩት። ትምህርት የለ ሀና ያቋት። እንዴት አንቺ ዩኒቨርሲቲ ተምረሽ ተመርቀሽ በእንግሊዘኛ ስምሽን እየጻፍሽ እናትሽ እንደዛ ዋጋ ከፍሎ አስተምሮ ቤተሰብ ትልቅ ነገር እየጠበቀብሽ እንዴት ቅምጥ ትሆኛለሽ? ስላሉ ነው የማወራው። የሚያሳዝኑ ውቦች፣ ቆንጆች፣ ሀገር የሚያስደነግጥ ውበት የተሸከሙ፣ የተማሩ፣ መስራት የሚችሉ፣ መለወጥ የሚችሉ፣ ማደግ የሚችሉ፣ ስራ መፍጠር የሚችሉ፣ በገጃቸው ሰርተው መኖር የሚችሉ የወንድ እጅ ለምደው አያገቡም፣ ይቀመጣሉ። ቅምጦች ናቸው ሲባል ባሌ እያሉ ያወራሉ። ደግሞ ሌቦች፣ የሰው ባል መልሽ። አዎ እዚህ እንኳን የላችሁም፣ አትደንግጡ። እዛ ነው ትሰማለች። መልሽ። ልጆች እያስለቀስሽ ነው፣ ሚስትን እያሳመምሽ ነው። ያስቀመጣችሁም የተቀመጣችሁም ኃጢአት እየሰራችሁ፣ እዚህም እዛም ያላችሁ ይሄን ወንጌል እናውቃለን የምትሉ ደግሞ እየዘመራችሁ act የምታደርጉ አምሮብናል በጌታ እያሉ ክልፍን እኮ አለማፈርሽ፣ አለማፈርሽ፣ ተቀምጠሽ ቅምጥ ሆነሽ አለን ጌታ አከበረኝ ምናምን ነውረኛ ማፈሪያ ድፍረትሽ ደግሞ እየዘመርሽ act ታደርጊያለሽ፣ react ታደርጊያለሽ። ጌታ ለካ እንዲህ ነው ምናምን አፈር ብዪ ልበልሽ። የምሬን እኮ ነው የምልሽ። ለራስሽ ያለሽ ክብር እንዴት እንደወደቀ፣ እንዴት እግዚአብሔር ፊት እንደዚህ አይነት ግዙፍ ወደል ኃጢአት ሰርተሽ ልልት ያለሽ ድፍታቴም ዝሙት ሰርቶ ሰው ይዘምራል። Man of God ጸልይልኝ እስቲ ጌታ ባሪያ። አለማፈርሽ ተጠብሶ እኮ ነው ህሊናሽ በጋለ ብረት ተጠብሶ ተጠብሶ ድንዝዝ ኃጢአት ነው። ይሄን ኃጢአት ሰዎች በተለያየ መንገድ ይለማመዱታል። ልጅ የመውለድ ችግር ሲገጥማት እዛ ይሄዱና ለልጅ አንድ፣ ለዚህ ለሽማግሌ ሰው ምን ይላል አንድ፣ እንደዚህ እንደዚህ አድርገው የሚያመቻቹ ሰዎች አሉ። ብዙ ጊዜ አስተምር ያለው ልጅ ትዳር አይደል፣ የትዳር ስጦታ ነው። ከሰጠን እሰየው፣ ካልሰጠን ግን ሚስት የምትሰራው ባል የሚሰራው ካልሰጠን እግዚአብሔር ምናልባት adopt እንድናደርግ ሊሆን ይችላል። ምስኪን ልጆች አሉ ኢትዮጵያ ውስጥ ደግሞ እንደ አፈር። እግዚአብሔር ይመስገን ንማናቅም። ወጣቱም ወቅ ሲባል ይናደዳል። Comment ሲያደርግ ራሱ ይበሳጫል። እኔ የማስተምረው ነገር ጭንቅላቱ ላይ ወጥቶበታል እንደ ቢጫ ወባ። የሚፈልገው መፈልፈል ነው። ከዛ በካርቶን እያደረገ እያሸገ ምን እንደሚጥል ራሱ አያውቅም። ስለዚህ ሞልቷል። በየተቋሙ ይወስዳቸው የሚፈልጉ ህፃናት ብዙ ናቸው። ልጅ ካልወለደች ሚስትህ ሌላ ቅምጥ ጋር ከምትሄድ የልጅ ፍቅር ከሆነ ያለብህ ና እኔ ጋር፣ እኔ እንዴት ልጅ እንደምታገኝ አሳይሃለሁ። ፍራንክ ካለ አንድ አይደለም ሁለት ሶስት ይሰጣል። የምሬ ነው። እንደውም አንተ ጎበዝ ብዙ ነገር ካለ ደግሞ ተቋም እንደ ቢኒያም አይነት ጀግና ሰው ትሆንና እሱ አረጋውያንና ሊሰበሰበው አንተ ደግሞ ህጻናት ሰብስበህ የብዙዎች አባት ትሆን። ሴሰኛ ካልሆንክ የልጅ ፍቅር ከሆነ ያደረብህ ቅምጥ ጋር ግን አትሂድ፣ አታስቀምጥ። ገበያውን ሰበርኩታ። ይሄ ጆፌ የሆነ ሰውዬ ግን ኪት አባቱ መጣው ምናምን ይላል። እንደዚህ አይነት ሰዎች አሉ የሚበሳጩ ስራቸው ስለሆነ ቢዝነሳቸው ስለሆነ። አንዳንድ ጊዜ እኔ አፌ አያርፍም። አንድ ጊዜ ስለዚህ ስለ healing service አስተምሬ መዓት አገልጋይ ነው ያበደው። ስለ አጋንንቶች አስተምሬ ማለት የሚያብዱ ሰዎች አሉ ቢዝነሳቸው ሲመታ። I'm sorry፣ ምንም ልረዳችሁ አልችልም። ይሄ የእግዚአብሔር ቃል ስለሚቃወማችሁ እቃወማችኋል። ሌላው ደግሞ ሴሰኝነትም ያስኬደዋል። አንዳንድ ሰው አይበቃኝም አንድ ሚስት ምናምን ይላል። ምን እንደተጫነ መጥቶ ቢመረመር ጥሩ ነው። ስለ sexual ነገር ራሱ ትንሽ ነገር ፈተሽ ፈተሽ ብናደርግ ጥሩ ነበር። ሴጣን ገልብጦ ሌላ ነገር ገጥሞብሃል። ሴሰኝነትና አመል የተለያየ ቅምጥ ሰዎች እንዲኖራቸው ያደርጋል። ስለዚህ በየትኛው ተርታ መሰለፍ ታስባላችሁ? ምንድን ነው የሚደረገው እንደዚህ አይነት ነገር ካላችሁኝ፣ ጌታን ከማወቃቸው በፊት ያደረጉት ሰዎች ተቀብለን በጌታ ሰላም ቤተክርስቲያን ቁጭ ብለው እነዛ ያገቧቸው ሚስቶች በስርዓት እያስተዳደሩ እየተሰቃዩ አርፈው ይኖራሉ። አስተሳሰቦች አሉ። ምን የሚባል አስተሳሰብ አለ? የመጀመሪያ ሚስቱን ይውሰድና ሌሎቹን ያባር። እንደዚህ አይነት አስተሳሰቦች አሉ። ወይ ደግሞ ከነዛ ካገባቸው ሴቶች መካከል የወደዳትን አንዷን አስቀርቶ ሌሎቹን ይሸኝ የሚባል አስተሳሰብ አለ። አንዳንድ ጊዜ ቤተክርስቲያን አካባቢ ምን አይነት አስተሳሰብ አለ? እንደዚህ አይነት ሰዎች ጌታን ይቀበሉ ግን አይጠመቁ። ቤተክርስቲያን አቋም የምትይዝባቸው አይነት ሰዎች ይሄንን እንኳን መጽሐፍ ቅዱስ አይፈቅድም፣ መከልከል አይቻልም። ግን ጳውሎስ እንዳስተማረን እንደዚህ አይነት ሰዎች ቤተክርስቲያን አካባቢ ከኖሩ አሁን ሄደህ አድርገህ አይደል፣ ተጠንቀቅ። ፓስተር ቸሬ በቃ ችግር የለም ምእመን በሆንም ችግር የለም ብለህ ስድስት ጎትተህብኝ እንዳትመጣ። እንደሱ አይደለም። እነዚህ ኖረው የኖሩ ሰዎች ምንድነው የሚደረጉት ከተባለ church ይገባሉ፣ የእግዚአብሔርን ቃል ይማራሉ፣ ቤተክርስቲያን ይቀመጣሉ። አገልግሎትና አገልግሎት ነክ ውስጥ ዝር አይሉ። ይሄ መጽሐፍ ስለማይፈቅድላቸው። ለምን ካላችሁኝ ማንም ኤጲስቆጶስ usher ቢሆን አገልግሎት ቢሆን የተለያየ አገልግሎት ለመግባት የአንድ ሚስት ባል ይሁን ይላል እግዚአብሔር። ለማገልገል ኃላፊነቶችን ለመውሰድ ቤተክርስቲያን ውስጥ serve ለማድረግ የአንድ ሚስት ባል የአንድ ባል ሚስት ትሁን ነው። የተዝረከረከ ነገር ውስጥ ከገባችሁ በጣም ብዙ ነገር miss ታደርጋላችሁ። እግዚአብሔርን ለማገልገል miss ታደርጋላችሁ። በማህበረሰብ መካከል በጣም ብዙ ነገር miss ታደርጋላችሁ። የልጆች ፍቅር miss ታደርጋላችሁ። በሰላም መኖራችሁን miss ታደርጋላችሁ። ጤናችሁን miss ታደርጋላችሁ። በርካታ ነገር ነው የምታጡት። ስለዚህ የትኛው ጋር ነው የምትሰለፉት? ስታልም ስንት ሚስት ታስባለህ? ስንት ነው የሚመጣብህ? ጌታ ብሎኛል። በጣም ብዙ ሰዎችን በትዕግስት እናስተምራለን። ጌታ ግን ቀን ጠብቆ ያጋልጣቸዋል። አንዳንድ ሰዎች አሉ seriously በ chat already ተጋብተዋል። ጥያቄም ተጠይቄያለሁ። እችን ሳልወዳት ነው ያገባኋትኝ ምናምን እና አንቺ ነሽ በጣም እንትን ዕጣ ክፍሌ ምናምን እያሉ የሚሟዘዙ ማለት ነው። Already ቅምጥ አስቀምጠሃል ማለት። እዚህ በኢትዮጵያ ውስጥ እንደዚህ አይነት ትዳሮች አሉ። በተለያየ መንገድ ሰዎች ይህን ትዳር ይመሰርታሉ። ስለዚህ እናንተስ ወጣቶች እዚህም እዛም ያላችሁ፣ አሁን እየኖራችሁ ያላችሁ፣ እንደገና አዲስ እየመጣችሁ ያላችሁ teenager ኦች፣ single ኦች፣ የደረሳችሁ የሚመስላችሁ፣ አይምሯችሁ አሁን ለዚህ ነገር ተዘጋጅቻለሁ ብላ እያሰባችሁ ያላችሁ ሰዎች የስንት ሰው ባል ነው መሆን የምትፈልጊው? ይህንን check አድርጉ። አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ ያገቡት አሉ አይደል እንዴ? እነ ሰለሞን ተዋረዱ እኮ ታዲያ፣ አልሰማህም እንዴ? ሺህ ሰብስበው መቼ ጠቀም? ከእግዚአብሔር ለይተው ወስደው የት እንዳደረሱት አይታችኋል። መጽሐፍ ቅዱስን ሂዱና አንብቡ። ተከፋፍሏል። ዳዊትን ተከፋፍሏል። ዳዊት እኮ በገዛ ልጆቹ መካከል መደፋፈር፣ ከአንዷ የወለደው እኮ ልጅ ሌላ ከሌላ የወለደው ልጅ ደፈረበት። አልሰማችሁም? ስለዚህ ቤታችሁ ሲረበሽ ልባችሁ ሽፍት የሚል ሰዎች ቆም በልና ቀዝቃዛ ውስጥ ግባ፣ ጸልይ። ማክሰኞ ወረፋ ያዝና ና፣ እንዴት እንደምንሰራው አሳይሃል። የሆነ ቅልብ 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 ማድረግ ስታስብ ማን እንደሆንክ እወቅ። አንድ ይዘህ ደግሞ በስነ ስርዓት አድምተህ እሱ ላይ በደንብ በጌታ ፊት እየጸለይክ ስትይዝ ጤናማው መጽሐፍ ቅዱሳዊ ነህ፣ እግዚአብሔር የሚቀበልን። ከዚህ ውጭ ሌላ እናንተ ሰፈር ትዳር አለ? ለእያንዳንዳችሁ ለራሳችሁ ሚስት ይስጣችሁ። ያላችሁ አይጨመርም። አሜን ትላለህ እንዴ? ያገባችሁ ያላችሁ ይብቃችሁ። እኔ ገንዘብ ቢኖረኝ አራት ነው ማገባው የሚል ሰውዬ ሁለተኛ date እንዳታደርግ አለ እኮ። እንደዚህ አይነት ጨዋታ መካከል ታየዋል። በስህተት እንደዚህ ብላችሁ የምታውቁ ሰዎች ንስሐ ግቡ፣ ኃጢአት ስለሆነ።